ማድረግ ያለብን። የሚያስደንቀው ጌታ ብዙ ምዕመናንን ፈውሷል። በስጋም የፈወሳቸው ካስተማራቸው አንጻር ግን ጥቂት ናቸው ብለናል። ከ12ቱ ሐዋርያት ግን አንድ ያዳነው ሰው የለም። በስጋ የፈወሰው አንድ እንኳ የለም። ጴጥሮስን ከዚህ በሽታ አዳነው፣ ታዲዮስን ከዚህ በሽታ አዳነው፣ ያዕቆብን፣ ዮሐንስን፣ ናትናኤልን፣ ቶማስን፣ ማቴዎስን አንዱንስ እንኳ ይሄን በሽታ አራቀለት ተብሎ አልተጻፈም። ለምን? የክርስቶስ ደቀ መዝሙር መሆን ለጤንነት ጤና ለማግኘት ተብሎ አይደለም። ለጤና ብሎ የመጣ ሰው ሌላ ጤና የሚሰጠው ካገኘ መልሶ ክርስቶስን ሊክደው ይችላል። ዓላማችን ከጤንነት ባሻገር ክርስቶስን መምሰል፣ እግዚአብሔርን መምሰል፣ ከክርስቶስ ጋር ተዋሂደን መኖር፣ ለሰማይ መንግስት ተስፋ መያዝ ነው። ለሚታየው አካል ተብሎ ክርስቲያን መሆን አይገባም። ወዘሰ ያስተርኢ ኢኮነ ተስፋ ያለው ቅዱስ ጳውሎስ ለዚህ ነው። ሮሜ ምዕራፍ 8 ላይ የሚታየውን ተስፋ ማድረግ ተስፋ አይደለም ብሏል። ተስፋችን የሚታየውን አይደለም። ስለዚህ ፈውስ መንፈሳዊ ያልነው ለነፍስ ጤንነት ቅድሚያ እንስጥ፣ ለነፍስ ለአእምሮ ጤንነት ቅድሚያ እንስጥ። አእምሯችን በድንቁርና ነፍሳችን በኃጢአት ከመጎዳት ነፃ ከሆነች ስጋችንም ነፃ ይሆናል። ይህንን ዓላማ እናድርግ። አባቶቻችንም ያስተማሩት መንፈሳዊ ጤንነትን ትኩረት አድርገው ነው። ቅዱስ ጳውሎስ ያስተማረው አገር ቁጥር ስፍር የለውም። ፈወሳቸው ተብሎ የተነገረላቸው ሰዎች ግን ጥቂት ናቸው። ቅዱስ ጳውሎስ ያስተማረው አገር ሰፊ ነው። በሮሜ አስተምሯል። በ11ዱም ሐዋርያት ዕጣ አብሮ እየሄደም አስተምሮ ተመልሷል። ይህም ሁሉ ሲያደርግ ግን የፈወሳቸው በጥላው የፈወሳቸው ሰዎች ከመነገሩ በቀር ብዙ አልተጻፈም። ቅድሚያ ለመንፈሳዊ ጤንነታችን እንድንሰጥ፣ አይምሯችን እንዳይጎዳ፣ ለአይምሮ ሰላም የሚበጀን መንፈሳዊ ፈውስ ነው። በዚህ መሰረት ሰሙነ ሕማማት የሚለው ሕማም ማለት ስቃይ፣ መከራ፣ ሕመም ማለት ነው። እና ሰሙነ ሕማማት የሚባለው የጌታችን የመድኃኒታችን ኢየሱስ ክርስቶስን ለሰው ብሎ የተቀበላቸውን ሕማማቱን ስቃዩን የምናስብበት ጊዜ ነው። ይህንን የምናስብበት ምክንያት የሃይማኖታችን ነገር የተፈጸመው በዚህ ስለሆነ ነው። ድህነታችን የተከናወነው፣ ርግማን የጠፋልን፣ ሞት ድል የተነሳልን፣ መቃብር የተወገደበት፣ ዲያብሎስ የታሰረበት በክርስቶስ መከራ ስለሆነ ይህንን ማሰብ የክርስትና የመጨረሻውም የመጀመሪያውም የሕይወት ዓላማ ነው። መመኪያችን ራሱ የክርስቶስ መከራ ሞት ነው። ማኅተማችንም የክርስቶስ መከራ ነው። ወረቀት ተጽፎ ሕጋዊነቱ እንዲረጋገጥ ማኅተም እንደሚደረግበት ሁሉ እኛም የክርስቶስ የመሆናችን ምልክት ሕማሙን ስቃዩን መሳተፋችን ነው እና ቅዱስ ጳውሎስ ኢይዝያህር እንከ ዘእንበለ በመስቀሉ ለእግዚእነ ኢየሱስ ክርስቶስ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ካልሆነ በቀር ሌላ ትምክህት ከኔ ይራቅ፣ በሌላ በምንም አልመካም ብሎ ገላትያ ምዕራፍ 6 ቁጥር 14 ላይ ነግሮናል። አልቦ ዘያነጥየኒ፣ ማንም ሰው እንግዲህ አያዳክመኝ፣ እስመ ማኅተመ ሥጋሁ ለክርስቶስ እጸውር በሥጋዬ፣ የክርስቶስን ማኅተም የመስቀሉን ማኅተም በሥጋዬ ተሸክሜያለሁና ማንም አያድክመኝ ይላል። ክርስቲያኖች ኑሯችን የክርስቶስን ደመ መስቀል፣ ማኅተመ መስቀል፣ ትምህርተ መስቀል፣ ፍቅረ መስቀል ይዘን ነው የምንኖረው። ያለዚህ የምንኖረው ኑሮ የለንም። ኑሯችን ለክርስቶስ ሞት ነው። ሕይወታችን ለክርስቶስ ሞት ነው። ብንመነኩስ የክርስቶስን ሞት ለማሰብ ነው። ያገቡ ሰዎች ቢያገቡም የክርስቶስን ሞት ለማሰብ ነው። የተጠመቅነው የክርስቶስን ሞት ለማሰብ ነው። ወተቀበርነ ውስተ ጥምቀት በሞቱ፣ ቅዱስ ጳውሎስ ሲናገር በጥምቀት ከሱ ጋር ተቀብረናል ይላል። ሮሜ ምዕራፍ 6 ላይ ሲናገር ከቁጥር 5 ጀምሮ በጥምቀት ከሱ ጋር ተቀብረናል ይላል። ሞቱን ነው የምንሳተፈው።
ስንጠመቅ ካህኑ ወደ ታች ወደ ውሃው ጥልቅ ሲያደርገን ክርስቶስ ሞተ ተቀበረ ነው። ሲነሳ ደግሞ ብቅ ስንል ደግሞ ከክርስቶስ ጋር እንነሳለን። ስንጠመቅም ሞቱን ነው የምንሳተፈው። ክርስትና ስንነሳ፣ ስንቆርብም ሞቱን ነው የምንሳተፈው። ወሶበ ትበልዕዎ ለዝንቱ ትገብሩ ተስካሬ፣ ይሄን ስጋ ይሄን ደም ስትበሉ መታሰቢያዬን ታደርጋላችሁ ብሏል። እምንቆርበው ሞቱን ለማሰብ፣ ለእኔ ብለህ ተሰቅለህ ስጋህን ቆርሰህ ሰጠኸኝ፣ ለእኔ ብለህ ተሰቅለህ ደምህን አፍሰህ ሰጠኸኝ፣ እኔን ልታጠግበኝ አንተ ተራብክልኝ ብለን ሕማሙን ለማሰብ ነው የምንቆርበው። ወዲህ ስጋው ደሙ ሕይወት ስለሚሰጠን፣ ወዲህ ደግሞ ሞቱን ማሰብ የፍቅር ምልክት ስለሆነ ነው። ስለዚህ ሃይማኖታችን ነው። ሕማሙን ማሰብ ሃይማኖታችን ነው፣ እምነታችን ነው። ሕማሙን ማሰብ ድህነታችን ነው። ሕማሙን ማሰብ ምልክታችን ነው። የክርስቶስ የሆኑ ሰዎች በክርስቶስ ሕማም ነው የሚታወቁት፣ በክርስቶስ ሞት ነው የሚታወቁት፣ በክርስቶስ ስቃይ ነው የሚታወቁት። እና ቅዱስ ጳውሎስ ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር የክርስቶስን ሞት ዘወትር በሥጋችን ተሸክመን እንዞራለን ይላል። ስለምንድን ነው ስንለው ቅዱስ ጳውሎስ እስመ ፍቅረ ክርስቶስ ያጌብረነ ናጥብብ ውስተ ዝንቱ ህሉና፣ ክርስቶስን መውደዳችን በዚህ ሕሊና ጨክነን እንድንኖር ያደርገናል፣ መከራ እንድንቀበል ያደርገናል። ስለዚህ ሕማሙን የምናስበው መከራ እየተቀበልን ነው። ያ ደግሞ የፍቅር ምልክት ነው። አንድ የድነት ምልክት ነው። ሁለተኛ ሃይማኖት ነው። እሱ ጋር መሞት ነው። ለእኛ ያደረገውን ሶስተኛ ፍቅር ነው። ዛ ይእቲ ስብሐት ፍቅር እምእግዚአብሔር ኢታሴስል፣ እሷ ከእግዚአብሔር የማትለይ እኛን ከእግዚአብሔር የማትነጥል ፍቅር ይህች ናት ይላል። ምንድናት? ሕማሙን ማሰብ። ፍስሐ ዘኢይትወዳእ ዘቦቱ፣ የማይነጥፍ የማያልቅ ደስታ ያለው የክርስቶስን ሞት ማሰብ የማያልቅ ፍቅር ነው ይላል። የማይፈጸም ፍቅር፣ የማይነጥፍ የደስታ ምንጭ። ክርስቶስ ቤተ ክርስቲያን መስቀል ላይ ቤተ ክርስቲያንን መስርቷታል። ደስታን አፍልቋል። ደሙ ሲፈስ ለእኛ ደስታ ፈልቆልናል፣ ድህነት ፈልቆልናል፣ ሕይወት ፈልቆልናል፣ ነፃነት ፈልቆልናል፣ ዘላለማዊ ሕይወት ፈልቆልናል። እና ከእግዚአብሔር የማትለይ ፍቅር ይችን ማሰብ ነው። ሰው ከእግዚአብሔር መለየት ካልፈለገ የክርስቶስን ሞቱን መርሳት የለበትም። የክርስቶስ ሞት ፊት ለፊቱ የሚታየው ሰው አይሰርቅም፣ አይመነዝርም፣ አይዋሽም፣ ጣዖት አያመልክም። ስጋውን ወስኖ ገትቶ መያዝ ይቻለዋል። ፍቅር በጎ ነገር ያሰራል። ጌታዬ ይህን ሁሉ ብሎ ይህን ሁሉ ነገር የክርስቶስን ፍቅር ማሰብ በመከራ ጊዜ ያስታግሳል። ጌታዬ እንኳን ለማይጠቀምበት እከብር አይል ክቡር እነግስ አይል ንጉሥ እኔን ለማዳን ይህን ሁሉ መከራ ተቀብሏል። ኃጢአት ሳይኖርበት እኔስ ሲገባኝ ኃጢአት ሲኖርብኝ በዚያውም ላይ ድህነት ላገኝበት ነው ብሎ ትዕግስትን ለመያዝም ይጠቅማል። ተፋቅሮ በኩሉ ያስተኤግስ፣ ፍቅር በሁሉ ያስታግሳል ያለ ቅዱስ ጳውሎስ ይህንን ነው። ሁለተኛ ቆሮንቶስ ምዕራፍ 13 ላይ ሲናገር ፍቅር በሁሉ ያስታግሳል፣ ተፋቅሮ በኩሉ ያስተኤግስ፣ ያስታግሳል። ፍቅር ያስታግሳል። የክርስቶስን ፍቅር ስናየው እኛም ዘመዶቻችን እንችላለን፣ ባዕድ እንችላለን፣ ጠላቶቻችን እንወዳለን፣ ባልንጀሮቻችን እንታገሰዋለን። ይህን እንድናደርግ ሁሉ የሚያስችለን ሕማሙን ለማሰብ ነው እና በነቢያትና በሐዋርያት መሰረት ላይ የታነጸች ኤፌሶን ምዕራፍ 2 ቁጥር 20 ላይ እንደተነገረ የማዕዘኗ ራስ ክርስቶስ የሆነላት የተሰናዳች በማሕሌተ መላእክት የምትታጀብ እናታችን ቅድስት ቤተ ክርስቲያን የተሰናዳችው ቤተ ክርስቲያን ሕማሙን እንዳንረሳ በዓመት በዓመት ሕማሙን እንድናስብ አምስቱን ቀን የምታደርገን ከፍቅሩ እንዳንነጠል ፍቅሩን እንዳንረሳ ሕማሙም ድነታችን ድነትን ያደረገልን ስለሆነ የምናምንበትም ስለሆነ ይህንን እንድናስብ ብላ ነው ቤተ ክርስቲያን። ስናስብም እግዚአብሔር ወደዚህ ዓለም የወረደበትን ምክንያት ማሰብ ይገባናል።
ለእኛ የተደረገው ውለታ ማሰብ ይገባናል። እግዚአብሔር እንደሚወደን እርግጠኞች የምንሆነው ምን እንዳደረገልን ስናውቅ ነው። እና ሕማሙ የክርስቶስን ውለታ የምናስብበት ጊዜ ነው። የእስክንድሪያው ሊቀ ጳጳስ ቅዱስ እለእስክንድሮስ ሃይማኖተ አበው ምዕራፍ 16 ከቁጥር 1 ጀምሮ ሲናገር እንዲህ ብሎ ይናገራል። ምንት አጻቆ ለእግዚአብሔር ቃል ይረድ ውስተ ምድር፣ የእግዚአብሔር አካላዊ ቃል ወደዚህ ምድር ወርዶ ይመጣ ዘንድ ያተጋው ምንድን ነው? ወይሰገው እምቅድስት ድንግል ማርያም፣ ከቅድስት ድንግል ማርያም ሰው ሆኖ ሥጋን ለብሶ ይወለድ ዘንድ ያተጋው ምንድን ነው? ወይጠብለል በአጽርቅት፣ በጨርቅ ተጠቅልሎ ትታቀፈው ዘንድ እስከዚህ ድረስ ያደረሰው ምንድን ነው? ወይትወደይ ውስተ ጎል፣ በበረት ይጣል ዘንድ ያተጋውስ ምንድን ነው? ወይጥቡ አጥባተ እምብእሲት፣ ከድንግሊቱ ከእመቤታችን ከሴት ወተትን ጡትን ለምኖ ጠብቶ ያድግ ዘንድ ይህን ሁሉ ያተጋው ምንድን ነው? ወይጠመቅ በውስተ ዮርዳኖስ፣ በዮርዳኖስ ለመጠመቅስ ያተጋው ያስገደደው ምንድን ነው?